በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄ መዘመንና ስዝም ሰብአዊነት በሚል ርዕስ የጀመርኩት ትናንሽ ደቂቃ የምናወራው ከዚህ መጽሐፍ ላይ ተነስተን የምናወራው አራተኛ ክፍል ነው። ዛሬ ደግሞ ከ20 ደቂቃ ለማሳነስ እንሞክራለን። ባለፈው ሳምንት ሶስት ከባባድ ጥያቄ ጠይቄ ነበረ። በእርግጠኝነት የምትከታተሉ ሰዎች እነዛን ጥያቄዎች ወንድም እህቶቻችሁ ጋራ ተወያይታችሁ ለመመለስ እንደሞከራችሁ አስባለሁ። በአንድ ጊዜ የሚመለስ ጥያቄ ሳይሆን ረጅም ጊዜ የሚፈጅ መነጋገር የሚፈልግ ስለሆነ መነጋገሩን ቀጥሉ። ምክንያቱም ጥያቄውን መመለስ ለክርስቲያናዊ ሕይወታችን፣ ለምንኖርበት ማህበረሰብና ለሀገራችንም የሚጠቅም እንጂ ዘመናዊ ትምህርት እንዳስተማረን ከክፍል ወደ ክፍል የምናልፍበት የሐሰት እውቀት አይነት አይደለም። የህይወት መልስ ነው የምንሰጠው። በስጋም በነፍስም በሚጠቅም መንገድ ላይ ለመሄድ አስፈላጊውን ማያ ለማግኘት ነው። አስፈላጊው ማያ ኦርቶዶክሳዊ ነው። በሌሎች አስተምሮች በልዞ ከሆነ ያን እንድንወለውለው ነው የምንጠቀምበትና እነዛን ጥያቄዎች ክፍል 3 ላይ ያቀረብኩትን ጥያቄዎች መልሱ እናንተ። እኔ ከዛ ቀጥላለሁ። ዛሬ የምንመለከተው እንግዲህ በተለያዩ ዘመናት በእውቀት፣ በእድገት፣ በልማት፣ በፍልስፍና የሰውን ሕይወት መልካም ለማድረግ፣ ደስታን ለማጎናጸፍ፣ ሰላምን ለማስፈን፣ የሰው ልጅ ደግሞ የመጨረሻውን ደስታ ማለት የመጨረሻው መልካም ነገር የሚያገኝበትን መንገድ ሲፈልግ ኖሯል። የተገኘው ፍጹም የሆነው አምላክ ፍጹም ሰው የሆነ ጊዜ ነው። አሁን ፍለጋ ሳይሆን የሚያስፈልገው ወደሱ መሄድ ነው። መላምትም አያስፈልግም። ወደሱ ለመሄድ መጋደል ብቻ ነው። ከክርስቶስ ልደት በፊት ፈላስፎቹ ደክመዋል፣ ሞክረዋል። ድንጋይም ፀሐይም ውሃም እያመለከ ሰው መከራውን አይቷል። ክርስቶስ ከመወለዱ በፊት የነበረውን በጨለማ የመዳከር ጥረት በባህል ስም መልሶ በአዲስ ኪዳን ላይ ለመጫን የሚፈልጉ ዘመናዊ ደናቁርት ተነስተው ሀገራችንና እኛን ለመከራ እስኪዳርጉን ድረስ ትክክለኛው መንገድ ክርስቶስ መሆኑን አውቀው ብዙዎች ለመዳን ችለዋል። ከዛ ድነት ሰውን ለመመለስ የሚሰራ ፖለቲካ በሀገራችን ስላለ ሰዎች ይህን seriously ነው መውሰድ ያለባቸው። ገጽ 188 ላይ ነበር ያቆምንና እንግዲህ ይህንን መጽሐፍ የሚያነብ ሰው ወይም ማንኛውንም ከህይወት ጋር የሚገናኝ፣ ከዘላለማዊ ህይወት ከምድራዊ ህይወት ጋር የሚገናኝ የሚያነብ ሰው ታሪክ በተለይ ፍልስፍና በተለይ እንደዚህ ሲዳስስ መጠንቀቅ አለበት። እንግዲህ አንባቢያን በራሳቸው መንገድ ዳሰሳቸው ማድረግ ይችላሉ፣ መብቱ ስለሆነ የማንም። ይህን ሙከራ ቀላል ለማድረግ እንዳንሳሳት ማለት ነው። መብታችን ነው ብለን ወደ ጨለማ እንዳንሄድ አንድን የምናነበውን ነገር ወይንም ዓለም ላይ የምናየው መጽሐፍ ብቻ አይደለም ንባብ፣ ዙሪያችንን በጆሮአችን እናነባለን። ሚዲያውን፣ ፋሽን አይተን፣ አለባበስ፣ ንግግር፣ ጨዋታ፣ game፣ ፍልስፍና፣ ፖለቲካ፣ ማህበራዊ መዋቅር፣ አነጋገድ፣ ጋብቻ፣ ልጅ አስተዳደግ ሁሉ ስናይ ንባብ ላይ ነን። ይሄን ግን መገምገም አለብን። የማየው ነገር በምድር ሰላም በሰማይ ከእግዚአብሔር ስምረት የሚያመጣ ነው ወይስ እዚህ ብልጭልጭ ሆኖ በሰማይ የሚያጠፋኝ ነው? እዚህ መከራ ተቀብዬ መቅጽበት ለትመስል ዓለም ዘላለም ሕይወቴ መስራት ነው የሚሻለኝ ወይስ በመቅጽበታዊ ነገር ተደስቼ ዘላለም ሕይወቴ ማጣት ነው የሚሻለኝ? ይሄን ለመመዘን ቀላል ማድረግ አለብን። መስፈርቶቻችን ሰው ሰራሽ መሆን የለባቸው መስፈርቶቹ። በዛ መሰረት ቀላል ለማድረግ በዚህ ዳሳችን ታሪካዊና ዓለም አቀፋዊ ማድረግ አለብን የምንዳስሰውን ነገር ሉላዊ፣ ምክንያቱም ሉላዊ ትስስር አለ። በቀድሞው ጊዜ አንድ ሰው ተወልዶ እናትና አባቱን፣ ቤት ውስጥ የተወለዱ ታላላቆች ካሉ እነሱን፣ መደህና መውጣት ሲጀምር ጎረቤቱን፣ መሮጥ መጫወት ሲጀምር ሰፈሩን ነው የሚያውቀው። ከዛ የአምልኮ ቦታውን ነው የሚያውቀው። ስለዚህ ያ አንድ ሰው ከቤተሰቡ ይማራል፣ ከጎረቤቱ ይማራል፣ ከሃይማኖት ቤተሰቡ ይማራል። ትምህርት ቤት ካለ በቃ ከተራራ ማዶ የሚመጣ ነገር የለም። አሁን ግን እውቀት ተብሎ ከሰማይ በ digital age እንደ ዝናብ በዚህ በስልክ ውስጥ፣ በኮምፒውተር ውስጥ፣ በቴሌቪዥን ውስጥ፣ በዩኒቨርሲቲ ውስጥ፣ በዩኒቨርሲቲውና ትምህርት ቤቱ በሙሉ እኛ ደግሞ ያላስቀመጥነው ትምህርት በሙሉ ተጭኖ በዩኔስኮ በገዛ ግብራችን ዕዳ ገዝተን ልጆቻችን የምናስተምርበት ትምህርት ቤት ውስጥ ነው የምንለው። ስለዚህ ዓለም አቀፋዊውን ነገር መረዳት አለብን ማለት ነው። እኔ ላይ የሚካሄደው ለውጥ፣ እኔ የምናገረው ነገር ከዓለም አቀፋዊ ነገር ጋር ግንኙነት አለው። ስለዚህ እሱን መመርመር ያስፈልጋል። ትስስርም ግጭትም ያላቸው ነገሮች አሉ። ዓለም አቀፍ ትስስርም ዓለም አቀፍ ግጭትም ያላቸው አመለካከቶች፣ መነጽሮች፣ ማያዎች አሉ። እኛ ኦርቶዶክሳውያን እንደ ሰዎች ሰው ነና፣ ሰው ስለሆን ኦርቶዶክስም ሙስሊምም የአማኒም ብንሆን ዞሮ ዞሮ ሰውነታችን አይቀርም፣ አዳማውያን ስለሆን እንደ ሰዎች፣ እንደ ሰው፣ እንደ ኢትዮጵያውያን ደግሞ እንደ ታሪክ እንዳለው ሕዝብ፣ እንደ ዜጋ መጀመሪያ እንደ ሰው፣ ከዛ እንደ ኢትዮጵያዊ፣ እንደ አፍሪካውያን በዚህ ክፍል እንደሚገኝ ሰው፣ በተለይ በአፍሪካ ጋር እንደሚገኝ ሰው፣ እንደ ዓለም ህብረተሰብ አባል እና አካል የችግሮቻችን መንስኤዎችና መፍትሄዎች ከነዚህ ካለንበት ማንነት ከግል ተነስቶ እስከ ዓለም አቀፍ የተዘረጋ ነው። ከግል እስከ ዓለም አቀፍ ያሉ ተዋንያን ደግሞ የግል ዓላማ፣ የወል ዓላማ፣ የሀገር ዓላማ፣ የሰፈር ዓላማ፣ የእምነት ዓላማ፣ የኢኮኖሚ ዓላማ፣ የደህንነት ዓላማ አላቸው። እነዚህ ዓላማዎቻቸውን ለማሳካት የሚደግፋቸውን ይደግፋሉ፣ የሚያደናቅፋቸው የሚመስላቸውን ምን ያደርጋሉ? ለማስወገድ ይሰራሉ። የእኛ የኦርቶዶክሳውያን መኖር ትርጉም፣ አኗኗር፣ ርዕይ፣ የሰማይ መንገዳችን ለቅኝ ገዢዎች ሰውን ባሪያ ለማድረግ፣ ለማደንዘዝ፣ ፍልስፍና ለመጫን፣ ወዛደር አድርጎ ዝም ብሎ የሚበላ የሚጠጣ ሌላ የማያስብ፣ ጥሩ ቤት ከሰጡት፣ ጥሩ አልጋ ከሰጡት፣ ጥሩ መኪና ከሰጡት፣ ጥሩ የማመንዘሪያ ጓደኛ ከሰጡት ህይወት እሱ የሚመስለው ዓለም አለ። ይሄኛው ኦርቶዶክሳዊ ክርስቶስ ለመምሰል የሚሄድ ሰው ግን በዚህ ሁሉ ስለማይደለል ሰውን ሁሉ የሚያስብ እንስሳ አድርገው ሀገሩን ነጥቀው መልሰው ወዛደር አድርገው፣ ልክ በእኛ ሀገር አሁን መሬትን ይነጥቁና አበባ ይተክሉበትና መልሰ መሬትን ከነጠቁ በኋላ ስትቀጠር ስራ አገኘ ይለዋል። ርስት ነጥቀው ስራ አገኘ፣ oh job creation፣ ይህን ያህል ሰው ስራ አገኘ። ለልጅ የምታወርሰውን የጤፍ መሬትን ሁሉ ካጣ በኋላ እንደዚህ አይነት የደነዘዘ አይነት እንድንሆንላቸው ስለሚፈልጉ ይህም ማደንዘዣ መቃወም የሚችል ክትባት ወይንም vaccine ያለው በኦርቶዶክሳዊ ሃይማኖት ውስጥ ነው ብለው ሊያስቡ ይችላሉ። አስበውም ያውቃሉ፣ መጽሐፍትን ጽፈዋል። በዚህ ምክንያት እኛ አካባቢያችንን ስናነብ ዓለም አቀፉ ፍላጎት ሁሉ ማንበብ አለብን ማለት ነው። ማንበብ አለብን። ችግሮቻቸውን ለማሳካት ሲሉ፣ ማነው ፍላጎታቸውን ለማሳካት ሲሉ እንቅፋት የሚሆነው ማስወገድ የማንኛውም ፍጡር ጠባይ ስለሆነ እኛ እንቅፋት ሆነን ከተገኘ ያስወግዱናል። እንዳያስወግዱ ማድረግ ያለብን እንደነሱ ትላልቅ የሚፈነዳ ቦምብ መስራት ባንችል እንኳ እነሱ ራሳቸው እንደ ሰው እንዲያስቡና ያ ፍላጎታቸው ክርስቶሳዊ እንዲሆን ወንጌልን ይዘን ወደ ዓለም መዝመት የእኛ ፈንታ ነው። 2000 ዓመት በዚህ ምድር ላይ በክርስትና ተቀምጠን ኢትዮጵያን በሙሉ ክርስቲያን ማድረግ አልሰራንም። ኬንያን፣ ዩጋንዳን፣ ሱዳንን፣ አፍሪካ በሙሉ ይጠብቀናል። እኛ ደንዝዘን እንኳ አሁን ሀገር አልባ ሆነን ሜዳ እንለምናለን ማለት ነው። ከዘረኞች እጅ መስቀል አደባባይ ወይ ጥምቀት ቦታ ትለምናለህ። ለምን? ወንጌሉ አልሰራንም፣ ሰው አልሰራንም። ሆድና መሬት ብቻ የሚያስቡ ሰዎች ይጠሉናል። ለምን እንደዛ እንዲያስቡ ሆኑ? ለምን ወንጌል አልደረሰም? ጥፋቱ የራሳችን መከራው። አሁን እንኳን ብነቃ ጥሩ ነበር። አሁንም ከዚያው በሆድ ብቻ ከሚኖር አካል መፍትሄ የሚጠብቅ ደግሞ እስከ አባት ድረስ አለ። መፍትሄ ይመጣል፣ አይዟችሁ። እንደዛ የሚባል ነገር የለም። ስለዚህ ዳሰሳችን ትክክል የሚሆነው ዓለም አቀፋዊውንም መሰረቱንም ስናይ ነው ማለት ነው። በአካባቢያችን ብቻ መወሰን የለበት። ከዚህ አንጻር የጥንታውያን ግብፅ የአክሱም፣ የፋርስ፣ የግሪክ፣ የሮምና የአረቦች ፍልስፍና ምርምር ከክርስቶስ ልደት በፊት ምን አቋም ነበረው? ክርስትና ሲመጣበት እንዴት ተናበበ? ክርስትና እነዛ እንዴት ተጠቀመባቸው? እንዴት ቀደሳቸው? የሚለውን ማየት፣ ከክርስቶስ ልደት በኋላ ግን ፍጹሙ ራሱ ስለመጣ ፍልስፍናዎችን መቃረምና ማገጣጠም አስፈላጊ አይደለም። ግን በፍልስፍናዎቹ ምክንያት የሚስቱ ሰዎች ስላሉ እነሱን አውቆ እነሱን የመፈወስ ተልእኮ ወስዶ ሌሎቹን ማጥናት ደግሞ የክርስቲያኖች ሸክም ነው። የክርስቲያኖች ሸክም ነው። ሕፃናትን ከእሳት ከገደል መጠበቅ የወላጆች ሸክም እንደሆነ የክርስቶስ ልጆች የሆኑ በሰብአዊ ፍልስፍና የተወናበደውን ፖለቲካውንም፣ አስተዳደሩንም፣ አስተሳሰቡንም፣ ባህሉንም የመጠበቅ፣ የመፈወስ፣ የማድረቅ ዕዳና ሸክም አለበት እስከ ሰማዕትነት። ይሄን ካላረገ ግን ራሱ ከመመስከሩ በፊት አሁን እንደሚደረገው በመዋቅር ሰው ተሰልፎ እንደሚገደለው ከፈረንጅ በተዋሰው አውቶማቲክ መሳሪያ እግዚአብሔር የሰራውን ሰው የሚገል እንዲገል አሰልጥኖ የሚያሰማራ መሪ የተገኘባት፣ መሪዎች የተገኙባት፣ በየደረጃው የፖለቲካ መሪዎች፣ የሀገር መሪዎች፣ የክልል መሪዎች የተገኙባት አሳፋሪ ሀገር የሰራ ነው። አጥምቀን ጎዳና ላይ ጥለን ሃይማኖቱን ሳያውቅ ሌላ ለብሶ መልሶ የጠላን ሰው ሁሉ ነው ማለት ነው። የሃይማኖት የጎዳና ተዳዳሪ እሱ ነው ቤተሰቡን እያጠቃ ያለው። ስለዚህ መርምሮ መስራት የክርስቲያኖች ግዴታ ነው። ከክርስቶስ ልደት በኋላ ደግሞ በተመሳሳይ የዳርዊንና የኒውተን የተፈጥሮና የቁስ አካል መስተጋብር ላይ የሚመሰረተው ሳይንሳዊ እውቀት ፍለጋ የመገለጥ እውቀትን አግባብነት የሌለው አድርጎ ይሄ ስላስተማረ፣ ያስተማረውን ደግሞ ሕግ ስላደረገ፣ ሕግ ያደረገውን በተባበሩት መንግስታትና በዩኒቨርሲቲዎች ውስጥ ስለተከለ የመገለጽ እውቀት፣ የክርስቶስ ሕይወት፣ አርአያነቱ፣ የመንፈስ ቅዱስ ምስክርነት በሙሉ ለሰው ልጅ ሕይወት ከሰው ልጅ ሕይወት ጋር ግንኙነት እንዳይኖራቸው የሚያደርግ መንግስታዊ ስርዓት በመላው ዓለም ሰፈነ ማለት ነው። አሁን ያለነው እዛ ውስጥ ነው። ስዝም ሰብአዊነት የምንለው ሰውን ከእግዚአብሔር ነጥሎ በሆድ ብቻ እንደሚኖር አስመስሎ የመንፈስ ቅዱስን መገለጥ የተገለጠ እውቀት ከልክሎ አድርቆ የሰለጠነ ማሽን አድርጎ ምርታማ እንዲሆን ብቻ ማድረግ። መሬት የጠበበው ሲመስለው ያኛው ማሽንና እኛ አንመሳሰልም እያለ ማሽን እንደሚሰብርና እንደሚቀይር ሰው ሰው እያፈናቀለ የሚያርድ ዘመናዊ ሰው ያገኘ ነው። ለዚህ ነው ዶክተር፣ ፕሮፌሰር፣ ሚኒስተር፣ ጀነራል፣ አዋቂ፣ የትግል መሪ የሚባለው ይሄ ነው። ጥፋቱ ይሄ ነው። መመስከር ሲገባው በዓል ብቻ እያከበረ ተኝቶ በጓሮ አራዊት ያሳደገ ኦርቶዶክስ ነው። ጃንሆይ እንደዛ ነው የሆኑት። በጓሯቸው አራዊት አሳድገው አፍኖ የሚገላቸው ጳጳስ የሚሰቅል ልጅ ያሳደጉት እንደዛ ለመሰልጠን ብለው ማለት ነው። ስልጣኔ ኦርቶዶክስ ሲጠፋ ብቻ ነው የሚቻለው የሚሉ ግብዞችን አይደለም። ይሄው እኛ እንኳን ባንችለው ድሮ ምን እንደነበር እናውቃለን። ኦርቶዶክስ ነበር። ላሊበላን ስንሰራ ያን ሁሉ ብራና ስንጽፍ በአውሮፓ ያሉ ሊቃውንት የጻፉት መጽሐፍ በሙሉ ተደምሮ በኢትዮጵያውያን ደብተራዎች የተጻፈውን አያክልም። ጥራቱም ጥልቀቱም። እነሱ ትኩረታቸው በቁሳዊ ሀብት ስልጣኔ ላይ ስለሆነ ለዛውም በሽሚያ ማዕድን ተሻምተህ ባሪያ ገዝተህ ያመጣኸው ስልጣኔ የሚኮሩ ግብዞች ስለሆኑ እንጂ ስልጣኔ የማይባል የመገዳደልና የመጣፋት መንገዳቸው የሚናፍቃቸው የእኛዎቹ የቀደመ መንገዳችንን አዳፍነው አዲስ መግደያ ገዝተው፣ መግደያ መሳሪያ ብቻ አይደለም የሞተ ትምህርትም ጭምር ስለሆነ ለዛ መመርመር የእኛ የክርስቲያኖች ዕዳ ነው። ዛሬም እንደሚታየው ወደ ተለያየ አቅጣጫ የሰውን ልጅ የሚጎትቱትና በነገረ እግዚአብሔር ላይ የተመሰረተውን የለውጥ አቅጣጫ ማለት እድገት ወደ ክርስቶስ ማደግን በመላምታዊ የሰው ልጆች ፍልስፍና ላይ በተመሰረተ አቅጣጫ በክርክር ከሳተ በኋላ ሁለት የተሳሳቱ ሰዎች ይከራከሩና ዳኞቹም በዛ ውስጥ ስለሆኑ አሸነፈ የሚለቱን ከፍ እያደረጉ ወደ ጥፋት ይጓዛሉ። ምክንያቱም አንድ reference የላቸው። ሁል ጊዜ ፍጹም የሆነ reference የሌለው ሰው የትም አይደርስም። የእኛ reference ክርስቶስ ነው። ፍጹም የሆነ ሰው ፍጹም አምላክ። እንግዲህ በዚህ በዘመናዊው በሙከራ የሚደረገው ጥናት ለሆድ የሚጠቅም መልሶ ቢገልም፣ ለሆድ የሚጠቅም በሽታን የሚፈውስ መድኃኒት ብዙ ሰዎችን በአንድ ጊዜ የሚገል ቦምብ መስራት ችሏል። ሰውን ግን ጸጥ አድርጎ በደስታ በሰላምና በተስፋ አንድ አድርጎ የሚጠላላ ሰው ሳይኖር ሊያኖር አልቻለም፣ አልቻለም። አሁን ያን የደበቅነውን ጨውና ብርሃን ይዘን ብቅ ማለት የእኛ ክርስቲያኖች ግዴታ ነው። ዘመናዊው ስዝም ዓለም ይህን ፈተና ለማለፍ የተጠቀመበት አሁን ሰልጥኖ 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 ማስደሰትም ሰላም ማፍጠርም እንዳልቻለ ሲታየው ምን አደረገ? ዘመናዊው ስዝም ፍልስፍና መፍትሄ ብሎ የተጠቀመበት ስሁት አስተምህሮች አሉት። ሰው ወደ ቀደመው እውነት እንዳይመለስ ማለት ነው። አንደኛ፣ ሰው የተጋጨ ሲያስቸግረውና እውቀታቸው ሰው ማስታረቅ ሲያቅታቸው ስዝሞች ያመጡት መፍትሄ ነው። ይህም ብዬ 20 ደቂቃ ሳይሞላብኝ አቆማለሁ። አንደኛ፣ እውነት ብዝሃነት አላት። አንድ እውነት የለም። ክርስቶስን ለመካድ ነው። ይሄ የእግዚአብሔር መኖርን ለመካድ ነው። ፍጹም ነገር መኖሩን ለመካድ ነው። እውነት ብዝሃነት አላት፣ አንድ እውነት አይደለም። ፍጹም የሆነ በሁሉ ቦታና ጊዜ ውስጥ የማይለወጥ እውነት ስለሌለ ሰዎች መቻቻልና ጎን ለጎን መኖር እንጂ አንድን እውነት ለመመስረትና ለመዋሃድ መሞከር የለባቸውም። ሁሉም የራሱን እውነት ይዞ ጎን ለጎን መሄድ አለበት። ለዚህ ነው አንድ እውነት አለ ሲባሉ አህዳዊ ነው የሚሉ። ፖለቲካ ውስጥ አለ ቋንቋ። ጎን ለጎን መሄድ አለበት። ጎን ለጎን የሚሄድ ሰው መዋሃድ አይችልም። መዋሃድ የማይችል ሰው ይጠላላል። የሚጠላላ ሰው ይጠፋፋል። ፍልስፍናውን ልከውልን ሲያበቁ፣ ፍልስፍናው እውነት መስሏቸው እንደ ሃይማኖት የተቀበሉ ሰዎች መሪዎች አድርገው ሲያበቁ፣ ማቻቻል ሲያቅታቸው ጠመንጃ አድሏቸዋል። አያችሁ፣ እዚህ ውስጥ ነው ችግሩ ያለው። እዚህ ውስጥ ነው ችግሩ ያለው። ሁለተኛ፣ ስለዚህ መቻቻልን እንደ መድኃኒት ተጠቀሙበት ማለት ነው። ግን አሁንም አልሆነም። ተቻችለው አያውቁም። የፍልስጤምና የእስራኤልን ችግር እንኳን ፈተው አያውቁም። የእኛን ችግር ሊፈቱልን አይችሉም፣ አይችሉም። እንዲፈታም አይፈልጉም። ዘላለማዊ እንዲሆን ነው የሚፈልጉት ችግር። አሁን የሰሜንን ጦርነትና የብልጽግና ውይይት አድርገን በቃ ሰላም ሊሆን ነው። እሱ ውሸት ነው። አይሆንም፣ መቼውንም አይሆንም። ከሆነም ጋብ ብሎ እንደገና ይመለሳል። ለምን? በአንድ እውነት ላይ የሚስማማ ሰው የለውም። ቁማርተኛ ነው የሚነጋገረው ለመብላት። የፈለግነውን አገኘን፣ አይ እኛንን ያገኘነው መባባል፣ ጎደለብኝ ሲል ሊጣላ ማለት ነው። ሁለተኛ ምን ይላሉ? ይህን ችግር ለመፍታት እነሱ መፍትሄ ያልሆነ መፍትሄ ሲሰጡ ሰው አምልኮትን በግሉ እንዲይዝ አምላክንም በግሉ ይዞ በመኖርና ከጋራ አንድ አምላክ በመራቅ ራሱን በየዘመኑ ለሚነሱ መሪዎች የተሻለ ሀሳብና ፍልስፍና መገዛት አለበት። ለዚህ ነው ጌታን በግል ተቀበል የሚልህ። በአንድ የምታምነው፣ በአንድ ቅዳሴ፣ በአንድ ንግግር፣ በአንድ ጸሎት መጽሐፍ፣ በአንድ የተቀደሰ ትውፊት፣ በአንድ ክርስቶስ፣ በአንድ ጥምቀት፣ በአንድ ሲኖዶስ ማመን ለዚህኛው አይነት ፍልስፍና አይሆንም። ጌታን በግል ትይዝና ለሕገ መንግስቱና ለዘመናዊ ገዢዎች ግን በጋራ መንጋ ትሆናለህ። በክርስቶስ ለጋራ መንጋ እንዳትሆን ከልክለው በየዘራቸው ይካፈሉሃል ማለት ነው። ኦርቶዶክሳዊ ሰው ይሄን አስበው በየሰፈሩ የሚካፈሉትን ሰዎች እምቢ ማለት አለበት። ሃይማኖት ነው ነገሩ፣ ሃይማኖት ነው። ሃይማኖት መሆኑን ሰው ማወቅ አለበት። ሶስተኛ፣ የአንድ ሀገር ህዝብ የግድ ለዘለቄታዊነትና ሁሉም የሚጋሩት ማህበራዊ እሴት፣ የፖለቲካ ርዕዮት፣ ፍላጎትና የአስተዳደር ስርዓት ለመጋራት መድከም አይገባውም ብለው ያስተምራሉ። እንደ የዘመኑ አስተምሮና ብዙሃን ወደሚያዘነብሉት አስተሳሰብ ላይ ከተመሰረተ የኑሮ ዘይቤ ጋር መስማማት ይኖርባቸዋል። እዚህ የማይስማሙ በህግ ያው የአናሳ መብት እየተባለ ይሰጣቸዋል እንጂ ሁሉን የሚያስተሳስር እሴት፣ ሁሉን የሚያስተሳስር ርዕይ፣ ሁሉን የሚያስተሳስር ግብ፣ ሁሉን የሚያስተሳስር norm ወይንም ነውርና ምንድነው የቅድስና መስፈርት መኖር የለበትም። ሁሉም ይመቸኛል፣ ደስ ይለኛል እያለ ሲኖር ህግ የሚባል ይጽፉለትና ህገ መንግስታዊ ስርዓቱን የጣሰ ብሎ እየገደሉ አስገድዶ ለበዛ ግን እንዲስማማ ያደርጉታል። ከውስጡ እንዳይፈልቅ ከልክለው ከውጭ ይጭኑበታል። ስለዚህ ካሜራና ፖሊስ ካላስቀመጡ ሰው መኖር አይችልም። ሰው ሐሰተኛ ይሆናል፣ ሙሰኛ ይሆናል።
ቁጥር 4 ላይ መሪዎች በብዙሃን ፍላጎትና ድምፅ የሚገኙ መሆን አለባቸው። የሐሳብ በሐሳብ በአንድ እሴት ሳይሆን ብዙዎች በጫጫታም በሰከራውም ሊሆን ይችላል ከመረጡት መሪ ይሆናል። ስነ መንግስታት የፖለቲካ ርዕዮት ከሕገ እግዚአብሔርና ከመንፈሳዊ አስተምህሮ ተለይቶ secular ወይንም ስዝም መሆን አለበት፣ ለሃይማኖቶች neutral እንዲሆን። እንግዲህ ቃሉ በጣም ያምራል። ይሄ ሀገር ሙስሊሙም ክርስቲያኑም ካቶሊክም ሁሉም አለበት። ስለዚህ የሆነ አንድ ሃይማኖት በራሱ እሴት ብቻ ሰፍቶ ሊበራው አይችልም። አዎ እውነት ነው። ግን ሁሉም እምነቶችና ባህሎች የጋራ የሚያደርጋቸው ሰውነት አላቸው፣ እሴቶች አሏቸው። ያን ፈልጎ በዛ መምራትና ሌላውን በራስ ቤት ተጠቀም ማለት ይቻላል። ግን እሴትንም አንተንም አልፈልግም ከውጭ ባመጣሁት ነው ማረግህ ይልና ጎን ለጎን አስቀምጦ ያዋጋል። ይሄ የሆነው ለምንድን ነው? ኦርቶዶክሳዊ እውነትና መንገድን ስላልገለጥን ነው። በእነሱ ብሶ ኋላ ቀር ናቸው፣ አታውቁም፣ ደንቆሮች እኮ ናቸው ይላል እኮ። ብርሃን አልበራላችሁ ሁሉ ይልሃል። እና ጥፋቱ የራሳችን ነው። አምስተኛ፣ ሃይማኖትና ባህል ያላቸው ህዝቦች እምነታቸውንና ባህላቸውን ብዙሃን በዲሞክራሲያዊ ሂደት ስልጣን ላይ ባወጣቸው ልሂቃን በሚዘጋጀው ህገ መንግስት ማዕቀፍ ውስጥ መወሰን አለበት። ባህልንም ቢሆን ሃይማኖትንም ቢሆን አምልኮንም ቢሆን ስርዓትንም ቢሆን ከህገ መንግስቱ እስከተጻረረ ድረስ ህገወጥ ነው። ይሄ ነው ስዝም ሰብአዊነት ማለት። ስዝም ፈንጆች እግዚአብሔርን እንኳን ህገወጥ ያደርጉታል። ድፍረታቸው በማን በኩል? የእግዚአብሔር ሰዎችን ህገወጥ በማለት። እግዚአብሔርን እንኳን ህገወጥ የሚያደርግ ፖለቲካ፣ አስተሳሰብ፣ ፍልስፍናና አመራር ለኦርቶዶክሳዊነት ጠላት ነው። ለዚህ ነው መከራ እየተቀበልን ያለ ነው። ይገባችኋል ወንድሞች? አጋጣሚ አይደለም፣ ግጭት አይደለም፣ አይደለም። ይሄን ማወቅ አለብን። ከነዚህ ከተዘረዘሩት መፍትሄዎች አንጻር፣ ሰዎቹ መፍትሄ ብለው ካቀረቡት አምስት መፍትሄዎች አንጻር ፍልስፍናዎችና ትምህርቶች ወደ ትውልዱ አእምሮ ይላካሉ። በተጨባጭ ሳይንስ አረጋግጦታል የተባለ ሁሉ ለውጥን የመምራት አምላካዊ ሚና ይሰጠዋል። ምክንያቱም የመገለጥ ትምህርት ወደ ዳር ይጣላል። በትምህርትና በፕሮፓጋንዳ የብዙሃንን አእምሮ መቆጣጠርና ያዩትን ለሌላው የማሳየት ልማድ ከክርስቶስ ልደት በፊት በአራተኛው ክፍለ ዘመን በግሪክ ፈላስፎች በሶቅራጥስ፣ በፕሌቶ፣ በኋላም በተለያዩ የዓለም ክፍሎች በተነሱ ፈላስፎች የነበረ ነው። በዚሁ ዘመን በአማልክት እምነት መንፈሳዊ ርዕዮተ ዓለም የነበራቸው ፈላስፎች ምክንያትና በተጨባጩ ዓለም ብቻ ከሚያምኑት በምክንያትና በተጨባጩ በቁሳዊ ዓለም ብቻ ከሚያምኑት ጋር እየተከራከሩ ኖረዋል። አንዳንዶቹ መናፍስት መንፈሳዊ ዓለም አለ ይላሉ፣ ሌሎቹ ቁስ ብቻ ነው ይላሉ። ሲከራከሩ ኖረዋል ከክርስቶስ ልደት በፊት። ከዛ የሌላውን ሐሳብ እየተቹ የተሸነፈው በ logic የተሸነፈው ደግሞ እንደገና እየተከራከረ ኖሯል። ይሁን እንጂ በ18ኛው መቶ ክፍለ ዘመን የመጣው አስተሳሰብ በክርክር እና በመማማር የሚያምን ሳይሆን አንድ የኢንዱስትሪ እጁ ከገባ በኋላ ጠመንጃም ተጠቅሞ ሰውንም ባሪያ አድርጎ ገሎ ሕዝብ አጥፍቶ እስከ መስፈር የደረሰ የአራዊትነት ጠባይ ያለው በሳይንስ ስም ወደ አራዊትነት የተቀየረ አመራር በዓለም ላይ ተተከለ ማለት ነው። በእምነት ያላዩትን እንዳዩ ሆነው የሚያመልኩ ትሁት የሆኑ ሰዎችን ደግሞ እንደ ኋላ ቀርና እንደ አጥፊዎች መደቧቸው። አንድ እውቀት በትክክል እውቀት ነው የሚባለው ሳይንስ ሲያረጋግጠው ነው ወደሚል ብቻ ሄዱ። ሚካኤል አለ ለማለት ሳይንስ መጀመሪያ ሳይንቲስት ከሌ ማየት አለበት አሉ። ያየነውን ህልም ሁሉ እነሱ ካላመኑ አይ ህልም የለም ማለት ሁሉ አለበት። ልክ እንደኛ ሀገር ሐኪሞች እኛ በመስኮት ብርድ ነክቶ ሰውነታችን እየወጋን ሲሄድ ብርድ መታኝ ስንል ብርድ የሚባል የለም። እኔ ቋንቋውን ነው ያልኩት እንጂ ግን ያመመኝ በቀዳዳ የገባው ንፋስ ነው። ብርድ የሚባል አለ የሚል በአማርኛ የተማረው ኮርስ ውስጥ ከሌለ terminology ውን oh that is draft ነው፣ የ muscle spasm ነው እንጂ ብርድ አይደለም። እኔ ብርድ ያልኩት ሌላ ቋንቋ ስለማላውቅ እንዲህ አይነት stuck ያደረገ ህይወት ውስጥ ነው የምንኖረው። እንግዲህ አንድ እውቀት በትክክል እውቀት የሚባለው ከሌላ ቦታ ከተነገረ ሳይንስ ከተናገረ ብቻ ነው ስለሚባል በፖሊስ በህግ በፖሊሲ መጠበቅ ጀመረ ማለት ነው። እንዴት ያለ ነገር! እውቀት ከሆነ ፖሊስ ህግም እኮ አያስፈልገው። እውቀት ነው፣ ጠቃሚ ነው እውቀት። መሰልጠንና መዘመን ወይም መሻሻል የተሰኙት ንድፈ ሀሳቦች እነሱን ለመመርመር እንግዲህ ምክንያቱም ዋና አመጣጣችን መዘመንና ኦርቶዶክሳዊነት እንደ ነበረ መዘመንና ስዝም ሰብአዊነት ነው ያለው። ስለዚህ መዘመን የሚባለውን ነገር ለመመርመር የሚፈልግ ሰው በየትኛው ማዕቀፈ እሳቤ ነው መዘመን የሚለውን ደጋግሞ ደጋግሞ ማንሳት አለበት። መሰልጠንና መዘመንን ወይም መሻሻል የተሰኙትን ንድፈ ሀሳቦች በመመርመር ከስምምነት ላይ ለመድረስ እነዚህን ከላይ የተመለከቱትን ታሪካዊ ተጨባጭ ሁኔታዎች ሁሉ መመርመር የግድ ይላል። በሌላ በኩል ሁሉም በጥልቀትና ያለ አድሎ መመዘን አስቸጋሪ ይሆናል። በመሆኑም በዋና ዋናዎቹ በጊዜያችን በመንፈሳዊና ሰብአዊ ማንነታችን ላይ ጠንካራ ተጽዕኖ በሚያሳርፉት ላይ ማተኮር ይገባል። ስለዚህ በሚቀጥለው ስንገናኝ ሳይንሳዊ ዘመናዊነትን አስገዳጅ የሚያደርጉ ሁኔታዎችና ሂደቶች፣ ሉላዊ ሂደቶች ምንድን ናቸው? መንፈሳዊ ክርስቶሳዊ እውነቶችን ከምድር ላይ በማስወገድ ሳይንስ የመሰከረላቸውን እውነቶች ብቻ ብቸኛ ለማድረግ የሚደረገው ለማድረግ የሚካሄድበት ሉላዊ ዓለም አቀፋዊ ስርዓት ስልትና ዘዴ ምን እንደሆነ እንነጋገራለን። የሳምንት ሰው ይበለን። አነሳስቶ ያስጀመረን ይህን ሁሉ እንድንናገር እንግዲህ አቅም የሰጠን ይህን ጊዜ ይህን ቦታ የሰጠን አምላካችን ክብር ምስጋና ለእርሱ ይሁን። ቪዲዮውን እያያችሁ ከስር ሀሳባችሁን ጻፉልኝ። የእናንተን ሀሳብ ሰብስቤ እየተማርኩ መልሼ ለብዙሃን አሳያለሁ። በተለይ በፍልስፍናው በመንፈሳዊ ዓለም ያላችሁ ሰዎች አስተያየት ስጡ። እግዚአብሔር ይስጥልኝ። የሳምንት ሰው ይበለን።